አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ የስድስት ታጋች እስራኤላውያን ተረሽኖ መገኘት በእስራኤል ውስጥ ከባድ ውጥረት ጨምሯል። ዓለም ምንድን ነው በእስራኤል ውስጥ እየተፈጸመ ያለው?
እስራኤል ውስጥ እየተፈጠረ ያለው ነገር ከባድ ነው። በትናንትናው ዕለት፣ የቅዳሜ ዕለት ነው ዜናው የተነገረው። በትናንትናው ዕለት ብታምንም ባታምንም ከጠቅላላ የሀገሪቱ ሕዝብ አንድ አምስተኛ የሚሆነው ነው ሰልፍ የወጣው።
አንድ አምስተኛው።
ድብልቅ ያለ የተቃውሞ ትዕይንት ህዝብ ኢየሩሳሌም ምንድን ነው እስራኤልን ከቴል አቪቭ ጀምረህ እንትኑን ብታየው፣ የተነሳውን ፊልም ብታየው ያስደነግጣል። ከ9 ሚሊዮን ህዝብ ውስጥ 500,000 ህዝብ በአንዴ ሲወጣ ምን ማለት ነው?
ምንድን ነው ዓላማው? ለምንድን ነው የወጣው?
ነው እያለቁ ነው። እነዚህ የሞቱት ታጋቾች ስድስቱ በተደረገው የሬሳ ምርመራ ግድያው የተፈጸመባቸው ከ1 እስከ 3 ቀን ባሉት ውስጥ ነው። ትኩስ ሬሳ ነው እና በጥይት ተደብድበው ነው የሞቱት ስድስቱ፣ ስድስት ማለት ነው። ስለዚህ ይሄ እርሻ ነው የተፈጸመባቸው ማለት ነው። ይህ የሚሆንበትን ምክንያት ራሱ IDF ገልጿል። የእስራኤል መከላከያ እዛ ውጊያ የሚያደርጉበት ራፋ ውስጥ ነው እና አንድ አሁን ባለፈው ዜናውን ሰርተነዋል። አንድ እስራኤላዊ አድነዋል ከዋሻ ውስጥ ብቻውን ያገኙት፣ ጠባቂዎቹ ሸሽተው ማለት ነው። በውጊያ ድንገት ሲደርስባቸው ያው በመረጃ ላይ ተመስርቶ የሚደረግ አደን ነው። የተለያየ ቦታ ትዋጋለህ፣ ባሳቻ እንትን ታደርጋለህ። Operation complex ልገልጸው አልችልም። በዚህ ሁኔታ የሰውዬ ተገኝቷል። ስለዚህ አሁን ደግሞ የሰውዬ ሲገኝ ሊሰጣቸው የሚችላቸው መረጃዎች አሉ እና ሰውየው በይፋ ያስተላለፈው መልእክት ምንድነው? ሁሉም መፈታት አለባቸው፣ ይዋል ይደር ሳይባል ምንም ነገር ይደረግ እንዲፈቱ ነው ያለው። ምክንያቱም ከ10 ወር በላይ ታጋች ሆነ ዋሻ ለዋሻ መኖር መቼም በጣም ከባድ ነው። ያው እንትን ነው እንደዛ ነው ያለው። አሁን እሱ ከተገኘበት 1 ኪሎ ሜትር ርቀት ላይ የሚገኝ ዋሻ ውስጥ ነው የሆነው። አስከሬናቸው ተገኘ።
በጣም ቅርብ ርቀት ማለት ነው።
ቅርብ ርቀት ነው። ስለዚህ ምንድነው ምናልባት ስጋቱ ይኖራቸዋል። Captors ኦቹ እዚያ ይዘው የሚያቆያቸው ማለት ነው።
ሰውዬ ደግሞ ብዙ መረጃ ይሰጣል።
ያው የተለያዩ ነገሮች አሉ። አሁን እንደሱ እንደሚገልጹት የዋሻውን ጥልቀት ሲነግሩ በጥቂት ደርዘኖች የሚቆጠር ይላል። 30ና 40 ሜትር ጥልቀት ያለው ከመሬት በታች እንደዛ አይነት ዋሻ ነው። እዛ ዋሻ ውስጥ ከዋሻው በላይና ከዋሻው ውስጥ ነው ያሉት እና ስድስቱ ምንድነው እንግዲህ የያዟቸው ሰዎች IDF እየቀረበ ነው ማለት ነው። የእስራኤል ጦር ወደዛ እየቀረበ ነው። ስለዚህ ገለዋቸው እንዲሄዱ ነው የሚታሰበው ማለት ነው። ስለዚህ ይሄ ደግሞ ርሸና ነው፣ ረሽኗቸው ሄደዋል ማለት ነው። አሁን ይሄ የነዚህ የታጋች ቤተሰቦች ድርጅት አለ፣ የራሱን ተቋቁሟል በድርጅትነት። እሱ ነው ውጣ ያለው ያንን ሁሉ ህዝብ። እንደገና የሰራተኛ ማህበሩ ደግሞ ዛሬ ከሰኞ ጀምሮ ተግባራዊ የሚሆን ከጠዋቱ 12 ሰዓት የጀመረ ለ24 ሰዓት የሚቆይ የስራ ማቆም አድማ አድርጓል። የሆስፒታሎችንም የሆስፒታል አገልግሎቶችንም ይጨምራል የተወሰኑት።
እንደው እዚህ ጋር አለም አንድ ግልጽ ያልሆነልኝ ነገር ስላለ በደንብ እንድታብራራው ፈልጌ ነው። አሁን የሚከፈለውን መስዋዕትነት ሁሉ ከፍለን ታጋቾቹ ይለቀቁ ይላሉ። አሁን የሚከፈለውን መስዋዕትነት ሁሉ ከፍለን ሲባል የሐማስ የሚፈልጋቸውን ነገሮች ሁሉ አድርገንም ቢሆን የሚልም ጭምር ስላለው ማለት ነው። አሁን እስራኤል እስካሁን የከፈለችው መስዋዕትነት አለ፣ በጣም ከፍተኛ የሆነ መስዋዕትነት ማለት ነው። ይሄ መስዋዕትነት እየተከፈለ ያለው እንደ እስራኤል አመለካከትና አስተሳሰብ ለአንድ ጊዜና ለመጨረሻ ጊዜ ሐማስን ከአመራርነቱ ከመሪነት
ከመሪነት ሐማስን እንደ ሐማስ ለማጥፋት ነው።
ለማጥፋት ነው። አጥፍታ ለአንዴና ለመጨረሻ ጊዜ የእስራኤል ስጋት የሆነውን ካጠፋች በኋላ እንደ ሀገር ህዝቡም ሰላም ሆኖ እንዲኖር የማድረግ እቅድ ነው። አሁን ህዝቡ ደግሞ ጥያቄው የሚከፈለው መስዋዕትነት ሁሉ ተከፍሎ ሲል ሐማስ ቢኖርም እንኳን ይኑርና የኛ ቤተሰቦች ይለቀቁ ነው ጥያቄው። ከባድ አይደለም? አሁን እንግዲህ ይሄ ጥያቄ በራሱ ከባድ አይደለም ወይ? እዚህ ጋር ትልቅ ምስል አለ። እስራኤል እንደ ሀገር ያቀደችው፣ ህዝብ እንደ ህዝብ ደግሞ የሚያነሳው ጥያቄ አለ። የህዝብን ሀሳብ ማስፈጸም ከባድ አይደለም ወይ? ምንድን ነው ህዝቡ የሚፈልገው?
አሁን በታጋች ቤተሰቦች በኩል የሚቀርበው ነገር ቤተሰቦች ብቻ አይደሉም፣ ጠቅላላ መላ እስራኤል ነው ያለው ንቅናቄ ተገቢ ነው። ከዚህ በፊት ብዙ አውርተነዋል እናንተ በዚህ ፕሮግራም ላይ። ምክንያቱም አሁን እንደምናየው ይሄ October 7 ሐማስ ያደረሰው ጥቃት ለእስራኤል 9/11 ነው። ስለዚህ ነገሮች ለአሜሪካ ከ9/11 በኋላና በፊት ብለህ መናገር ትችላለህ። ብዙ ነገሮች ተለውጠዋል። በአውሮፕላን ጉዞ ላይ ብንመለከት ለምሳሌ ከ9/11 በኋላ፣ ድሮ ከ9/11 በፊት የአብራሪዎች እንትን ክፍት ነው። ምንድን ነው የሚባለው? Cockpit ውስጥ ይገባሉ፣ ይወጣሉ። አንድ ህግ አለ። ለምሳሌ ማንም ሰው አሁን ከፓይለቶቹ ውጪ ማንም ሰው cockpit መግባት አይችልም። ከ9/11 በፊት ግን እኛም ደርሶ አያውቅም እንዴ? እኛም ደርሶናል። በሀገር ውስጥ በረራ ስናደርግ የሚያከብሩን ካፒቴኖች ሲኖሩ ይጠሩና አብረን እንብረር ይለዋል። እዛ ገብተህ ወንበር ላይ ተቀምጠህ ከእነሱ ጋር ትበራለህ። ክብራቸውን ለመግለጽ የሚያደርጉት የለም። አሁን እንደዛ አይነት ነገር ከአብራሪዎቹ በስተቀር ማንም ሰው እና በሩ በጣም እንደተጠናከረ ነው የማውቀው። ብዙ ማሻሻል ለምን እነዛ ጠላፊዎች first class ተቀምጠው ከዛ በቀላሉ ተነስቶ እንትኑን በሩን ልክ ሆስቴሶች ይገቡ የለም እነሱ ተከትሎ በመግባት ያካሄዱት ነው። ያ እንዳይሆን ማለት ነው። እንደዚህ አይነት ማአት ለውጦች አሉ። በ airport security ብትል፣ በስደተኞች አቀባበል ላይ ያለው ብዙ ነገር የሚቀይረው እና እስከ አሁንም ድረስ አሜሪካ ጸረ ሽብር ጦርነት እየተዋጋች ነው። ይህን የአፍሪካ ቀንድ ጠቅላላ የምትፈልገው ለጸረ ሽብር ውጊያ ገብተዋል። ልክ እንደዛ ሁሉ ለእስራኤል 9/11 ከ October 7 በኋላና በፊት እያልክ ነው የምትናገረው። አሁን መስቀለኛ መንገድ ላይ ነች እስራኤል። እዚህ ቦታ ላይ ያሉት ሰው ደግሞ ኔታንያሁ ናቸው። ገብተዋል። ኔታንያሁ ያሉበት ሁኔታ በጣም precarious ነው፣ ምክንያቱም እኚህ ሰው almost ማለት ትችላለህ በቀጥታ መሪነትና በግንባር ተቃዋሚነት በእስራኤል 2 አስርተ ዓመታት ቢያንስ እስራኤልን define ያደርጉ ሰው ናቸው።
በጣም ከባድ።
Almost እስራኤል ማለት ኔታንያሁ ማለት ናት። ገብተዋል። ይሄ ጦርነት ያበቃ ቀን ነው የምነግርህ። አሁን እስራኤል እየተዋጋች በማንኛውም መንገድ ይሄ ጦርነት ያበቃ ቀን የመጀመሪያው የሰላም ቀን የፖለቲካ ትርምስ ነው መነሻ ነው የሚሆነው። ጥያቄዎች አሉ፣ መመለስ ያለባቸው ጥያቄዎች አሉ። What happened የሚለው ጥያቄ ማለት ነው። ከዛ ጋር ተያይዞ ብዙ ልታነሳቸው የምትችላቸው ጥያቄዎች አሉ።
አየህ፣ አሁን ፍልሚያው በማንና በማን ነው? Look፣ እዚህ ጋር ሐማስ አለ አይደለም? አሁን the latest እስራኤል በሰጠችው መረጃ በጠቅላላው 18,000 የሐማስ operatives ተዋጊዎች ተገድሏል።
18,000።
18,000 ቢያንስ ማለት ነው። 1,000 በፊት 18,000 ትላለች። ከዛ ውጭ ደግሞ ከ40,000 በላይ ነው ሰላማዊ፣ ከዛ በላይ ደግሞ ያለው ሰላማዊ ህዝብ ነው። የሞተ ደግሞ ህዝብ አለ። እንዴት ጦርነቱ አላበቃም? And still ሐማስ አሸናፊ ነኝ ነው የሚለው። ያ በሱ context you see አሁን ምን አይነት ጦርነት እንደሚካሄድ አየህ። እዚህ እስራኤል ድል ልትል የምትችለው እና ሐማስ ድል ሊለው የሚችለው ነገር ምንም አይገናኝም። በየራሳቸው context ነው። ስለዚህ ትልቁ ጨዋታውም በዚህ ፍልሚያ ውስጥ፣ በዚህ game ውስጥ እዚህ ጋር ኔታንያሁ አለ፣ እዚህ ጋር ሲንዋር ያሲን አለ። ማን ነው ሲንዋር?
የያህያ ሲንዋር።
ያህያ ሲንዋር አለ። ያህያ ሲንዋር is winning። አሁን ለምሳሌ በዚህ ስድስቱን አስገደለ ማለት ነው ታጋቾችን። Look፣ ይህንን 500,000 ህዝብ ያስቆጣውና የስራ ማቆም አድማውን ያስጠራው ገና እንወስናለን ብሏል። ከሰኞ በኋላ የሰራተኛ ማህበሩ ቀጠለ ምን እንደምናደርግ ብሏል። ስለዚህ ምንም ማለት ነው እስራኤልን በሰላሟ፣ በኢኮኖሚዋ፣ በደህንነቷ ዋጋ እያስከፈላት ነው ያለው። ለምን 90 ነው የቀሩት አሁን ከታጋቾች መካከል በሐማስ እጅ የሚገኙት?
አሁን 90 ያህል አሉ።
90 ያህል አሉ። ከ90ው ውስጥ 30 ምናምኑ መሞታቸው ይታወቃል። አስከሬናቸው ነው የሚፈልገው። በህይወት ያሉ ግን 60 ገደማ አሉ ማለት ነው። እነዚህ 60 እስራኤላውያን ደግሞ ከዕለታት አንድ ቀን October 7 በተባለ ቀን ቅዳሜ መኝታቸው ላይ ያሉ ወይም እንግዲህ ማታ በዓል ነው። መኝታቸው ላይ ያሉ ወይም ገና ጠዋት ባሉበት ሰዓት ላይ ከየቤታቸው ተጠልፈው የሄዱ ናቸው። 10 ወራቸው ወደ ቤታቸው ሳይመለሱ ማለት ነው። ውል አላት እስራኤል ከህዝቧ ጋር። ማንኛውም የእስራኤል መንግስት ከ IDF ጋር፣ IDF ከመንግስት ጋር፣ IDF መንግስት፣ ህዝብ በጋራ አንድ ቃል ኪዳን አላቸው። ያም ቃል ኪዳን ሀገሪቱ ስትጠራው ለብሔራዊ ውትድርና የማይቀርብ ማንም የለም። የጠቅላይ ሚኒስትር ልጅ የአናጢ ልጅ ብሎ ነገር የለም። ትቀርባለህ፣ ትሰለጥናለህ፣ ዝግጅትን አጠናቀህ ወደ ስራ ትገባለህ፣ ተጠባባቂ ጦር ትሆናለህ ማለት ነው። እስራኤል ተጠቃው ና ብላ ስትጠራ ማቄን ጨርቄን ሳትል የ night club ቤት ባለቤት ማታ ማታ ደናሽና አስደናሽ ብትሆን እንኳ ያድን አወላልቀህ ጥለህ መለዮ ኮዳ ጀበርና አድርገህ ትሄዳለህ። ይሄ ውል ነው። ነገር ግን በጠላት እጅ ወደክ እንደሆነ በሕይወት ካለ እስከነ ነፍስ ለማምጣት አንተን ለማምጣት ኦፕሬሽኖች ይካሄዳሉ። የአየር ኃይሉን፣ ባህር ኃይሉን፣ እግረኛውን ምኑን የሚጨምር millions የሚፈጅ አስከሬን ብትሞት አስከሬን ይቀበላል፣ ትቀበራለህ። በወታደራዊ ስርዓት ቤተሰቦች አልቅሰው ይቀብረዋል። ስምህ ታሪክህ ይጻፋል። መስዋዕት የሆነ ይሄ ውላቸው ነው።
አንተ ለሀገርህ ለመሞት እንደተነሳ ሁሉ ሀገርህም ለአንተ
No question ስትጠራ no question ትሄዳለህ ለሀገር። ሀገርህ ደግሞ በውጊያ ላይ ከወደቅክ አስከሬንህን ታገኛለች። አስከሬንህን ለማግኘት መስዋዕትነት ትከፍላል። አንድ ዓመት አይደለም 10 ዓመት 20 ዓመት ለምን አይቆይም? መቼም ታውቃላችሁ የእስራኤል ከሶሪያ ጋር እኮ ከስንት ዓመት የሆኑ ፓይለቶች ከስንት ዓመት በኋላ አጽማቸው ወጥቶ እኮ ወደ እስራኤል መጥቷል። በውስጥ በከፍ ይሄንን ማቆ this is ውል ነው። ይሄ ኮንትራት ነው። ይሄ ነው እንግዲህ በመካከላቸው ያለው እና ይሄን እስራኤልን ለማድረግ ትልቁ መገለጫ የሚባለው በእኚሁ በቤንያሚን ኔታንያሁ የስልጣን ጊዜ በመካከል ባለፉት አስራ ምናምን ዓመታት ውስጥ አንድ ሰው ብቻ ነው፣ ማነው፣ አንድ ዓመት ስልጣን ላይ ቆይቶ የማይሆኑ ፓርቲዎች ማለት ነው፣ ውሃና ዘይት የማይቀላቀሉ ተቀላቅለው ኔታንያሁን ጥለው ማለት ነው። ኔታንያሁን ለመጣል ማለት ነው። ገብቶሃል?
የተለያየ አጀንዳ ያላቸው ሰዎች።
ኔታንያሁን ለመጣል የአጀንዳም የዓላማም አንድነት የሌላቸው ፓርቲዎች ተጣምረው basically ኔታንያሁን ለመጣል ማለት ነው። በዛ መንገድ ጥለው ቤኔት ነው የሚባለው፣ ቤኔት ነው አንድ ዓመት መርቷል። ከዛ በኋላ ተመልሰው ኔታንያሁ መጡ።
ተደጋጋሚ ምርጫ።
30 ጊዜ መንግስት እየፈረሰ መንግስት ተመልሶ ይመረጣል እንጂ it is ኔታንያሁ። ስለዚህ ኔታንያሁ ከዚህ በፊት እኔ እናንተ እንዳናወራው he defined Israel። እንደዚህ የሚሆኑ መሪዎች አሉ። አየህ፣ እስራኤልን ተምነዋል ኔታንያሁ ወይም ራሷ እስራኤልን ሆነዋል። ይሄ መሆን ነበረበት መሆን አልነበረበትም፣ ይሄ ሌላ ክርክር ነው። የሚመርጧቸው እስራኤላውያን ናቸው። አየህ፣ ኔታንያሁ በእስራኤል ፖለቲካ almost unbeatable ናቸው፣ የማይሸነፉ ናቸው። እና በሳቸው ዘመን የዚህ አሁን የምለው ውዝግብ ማሳያ ነው የምነግርህ። ጊላድ ሻሊት የተባለ አንድ የእስራኤል ወታደር ሐማስ አፍኖት ነው። እሱን ለማስለቀቅ ኦፕሬሽኖች ተካሂደዋል። እዚህ ቦታ አለ ሲባል ቀልጥ ያለ ጦርነት ነው የምታነሳው። የሮኬት ሁሉ እሱ ይተኩሳል። ያን ሁሉ ተቋቁማ ነው እስራኤል የምትሞክረው። ሳያገኙ ቀሩ። መጨረሻ ላይ ግን በድርድር 1000 ከምናምን የሚሆኑ ካልሰጣችሁን አንሰጥም አሉ ሐማሶች ማለት ነው ሲሉ ዛሬ ኔታንያሁን እንዲህ ያለ የፖለቲካ እሳት ውስጥ የከተታቸው የ October 7 ደራሲ ያህያ ሲንዋርን ጨምሮ፣ የያህያ ሲንዋር ጋር ሌሎች በነፍስ ግድያ እንዳይወጡ እድሜ ልክ የተፈረደባቸው አሉ አይደለ? እነሱን ጭምር ካልሰጣችሁን አንሰጥም አሉ። ምንድን ነው?
አንለቅም አሉ።
ጊላድ ሻሊት ነው። እስራኤል አሁን ያኔ መወሰን ነበረባት። I think ያኔ one soldier። በዚህ ጉዳይ ላይ መንግስቱ አሰፋ የሚባል ጓደኛ አለ፣ ወዳጅ አለኝ። Discussion ይወዳል። በጣም ስለነበረ ምን የሚል መደምደሚያ ላይ ደርሰው በእንዲህ አይነት ሁኔታ ላይ ኃላፊነቱ የወታደሩ ነዋል። ኃላፊነቱ የወታደሩ ነዋል።
የታሰረው።
አዎ። ምክንያቱም አሁን ሀገሩ ኮንትራት አላት ከሱ ጋር። ነገር ግን ደግሞ ጠላት ይሄን ኮንትራት exploit በማድረግ ይህንን የእስራኤልን የመንግስትን የህዝቡን የወታደሩን ይሄን እንዲህ አይነቱን ጠንካራ ሀገራዊ ኮንትራት እንደ እንትን ቆጥሮ brilliant ነው ብዬ ነው የማስበው።
ልጓም።
እንደ ሐማስ ሆኜ ሳስበው that's brilliant። ይሄን ቆጥሮ ስለዚህ ሁሌ የሐማስ የውጊያ ዓላማ ወይም ግብ ምንድን ነው? ታጋች መያዝ ማለት ነው። የሂዝቦላም ጭምር ነው። ለምን እስራኤል አንድ ወታደር ያስክ ማለት ሰላማዊ ሰው በዜግነት ዜጋ የሆነ ሰው እንደው ድንበር ላይ እንዲህ እንዲህ ሲል ለቀም አድርገው ሶስት ሆነ ከዋሻ ውስጥ ወጥተህ ይዘው ብትገባ it's war በእስራኤል ማለት ነው። She will find you out። አየህ፣ ይሄን በመጠቀም ስለሆነ አሁን ሀገሪቱ ግን በወቅቱ ኔታንያሁ በተቃዋሚዎቻቸው ዘንድ በጣም ተተችተዋል። You are selling out the country። ስንት ዜጎቻችን ላይ ፍጅት የፈጸሙ፣ ፈንጂ ያፈነጁ፣ እንደዚህ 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 ያሉ እንትኖች ነፍሰ በላዎችን ሁሉ እየለቀክን ያለው
ለዛሬ ትልቅ ራስ ምታት።
የሀገሪቱን security why ብለው ብለን በሚል እኮ በወቅቱ እሳቸው ተቃውሞ ተነስቶባቸው ነበር ኔታንያሁ። በዛ መንገድ ተለቆ ጊላድ ሽላ ማነው ጊላድ ሻሊት እስራኤል ገባ ማለት ነው። በዛም ወቅት መንግስቱ ምንድን ነው ያለው? It is up to the soldier። አሁን እንዲህ አይነት አስቸጋሪ ነገር ሲል ያ soldier እድል ቢኖረው don't እድል የመናገር እድል ቢኖረው ሐማስ የፈለገውን ያድርግ፣ ይስቀለኝ፣ ይፍለጠኝ፣ ይቁረጠኝ።
ይግደለኝ፣
ገብቷል። I die for Israel, not Israel die for me እንዲል ይህ ብቻ ነው መውጫው ብሎ እኔና እሱ brainstorm የምታደርገው ነገር አለ። እንዲህ አይነት ሲሆን እኔ ነኝ እንጂ ለእስራኤል መሞት ያለብኝ እስራኤል ለእኔ ስትል መሞት የለባትም ብሎ ራሱን አሳልፎ በመስጠት ብቻ፣ አቋሙን በመግለጽ፣ የገዛ ቤተሰቦቹን በመቃወም ብቻ ይሄ ሁኔታ ሊፈታ የሚችለው ብሎ ያልንበት ጊዜ ነበር።
ትልቅ solution ነው። ግን አለም፣ አሁን የእስራኤል እጅ አልተጠመዘዘም ማለት እንችላለን። ሐማስ አልቀናውም። ቅድም አንተም ስታነሳው ድል አድርጓል ብለኸኛል። አሁን የነዚህ ስድስት እስራኤላውያኖች መረሸን በእስራኤል ውስጥ ወደ 500,000 ህዝብ ለሰላማዊ ሰልፍ ከወጣና ቀጠሮ ከተያዘ እንደገና ደግሞ ለሌላ ሰላማዊ ሰልፍ ሐማስ እድል ፋንታ አልቀናውም ወይ?
መቅናት ብቻ አይደለም፣ ተጨባጭ ውጤት ነው እያየ ያለው ሐማስ። አሁን የሐማስ ጦርነት አሁን ምንድን ነው? Militarily ተመናምኗል። በርካታ አባላቶቹ ተገድለዋል፣ መሪዎቹ ተገድለዋል። In fact ሌላ የነሱን ዓላማ የሚያነሳ ይኖራል። ግን አሁን symbolically አንድ ሰው ሊገል ይገባል። 9/11ን ኦሳማ ቢንላደንን ባላገኘበት ሁኔታ የተሟላ አይሆንም። The miracle እሱን ያላየነው 9/11 ላይ አሜሪካ እያንዳንዱን የ9/11 ተሳታፊን አግኝታ ገላለች፣ ይዛለች፣ አስራለች። ይህን ማድረግ ችላለች። Over 10 ዓመት ውስጥ ማለት ነው። እና መጨረሻ እንትና ማን ነው ኦሳማ ቢንላደንን ፓኪስታን አቦታባድ የሚባል ቦታ ላይ የሆነ ሰቀላ ግቢ ውስጥ አግኝታው መጨረሻ ላይ መግደልና አስክሬኑን ማጥፋት ችላለች። ያን ጊዜ 9/11 ቢያንስ የ active operation is over ማለት ነው። Symbolically irony አሁን ኔታንያሁ ነው የምነግርህ። አሁን ኔታንያሁ ከማን ጋር ፍልሚያቸው ከሲንዋር ጋር። ሲንዋር ደግሞ አሁን ማን ነው? ሐኒየን ገላ ለእስራኤል እዛ ኢራን ውስጥ ወስዳ የፖለቲካ መሪውንም። አሁን የሐማስ በጋዛ የሐማስ መሪ ብቻ አይደለም፣ አሁን የፖሊት ቢሮም መሪ፣ የፖለቲካ መሪውም ራሱ
ያህያ ሲንዋር።
ያህያ ሲንዋር። እሱን ለማግኘት እስራኤል በደርዘን የሚቆጠሩ ዋሻዎችን አፈነዳዳች፣ መስዋዕትነት እየከፈለች ማለት ነው። እስካሁን ልታገኘው ግን አልቻለችም። የት ነው ያለው? አቦታባድ ፓኪስታን አይደለም ያለው፣ ቶራቦራ አይደለም ያለው። የት ነው ያለው? እዛው በ20ና ከድንበሯ 20ና 30 ኪሎ ሜትር በአጠቃላይ እዚህ ጋዛ ምድር ውስጥ underground ነው ያለው። ወይም ደግሞ ያኔ የአሜሪካ ውጭ ጉዳይ ሚኒስትር ማናቸው አንቶኒ ብሊንከን በንዴትና ተስፋ መቁረጥ በተቀላቀለበት ሲናገሩ ምንም ብንደራደር የሚወስነው ከመሬት በታች 11 ነው 14 ፎቅ
የሰራው ሰው ነው።
ውስጥ ተሸንኩሮ ሰውዬ ነው። ከማንም ጋር የምናደርገው ድርድር ዋጋ የለውም። ገብቶሃል? ለምሳሌ በወቅቱ እነ ሀኒዬ እነ ምናምን ሌሎቹ ወይም ምንድን ነው የሚባለው እንግዲህ የሞተ ሰው፣ በህይወት ያለ ሰው ከመሬት በላይ ነው አይደል? የሞተ ሰው ደግሞ ከመሬት በታች ነው። ከመሬት በላይ የተስማማነው ስምምነት ከመሬት በታች ያለው ሰውዬ ነው እንትን የሚለው።
የሚያፈርሰው።
Every decision በሆነ መንገድ እሱ ጋር ይደርሳል። I don't know what communication በምን መንገድ እንደሚገናኙ፣ በሆነ መንገድ ያንትን እሱ ጋር ይደርስና the only person አይሆንም ብሎ የሚወስነው እሱ ነው። ስለዚህ ከነ ሀኒዬ ኖሩ ሞቱ it is not እንትን ምንድን ነው የሚባለው?
ትልቅ ፋይዳ የለውም።
ፋይዳ የለውም። ያንን ከመሬት በታች ምናምን ፎቅ ውስጥ ያለን ሰውዬ ለማግኘት አሁን latest የጀመሩት ይሄ ከመሬት ውስጥ የሚያራዳ አሁን ጀምረዋል። በሱ እያሰሱት ነው። ገብቷል። ስለዚህ አሁን ይህ ሰውዬ የእሱ እርምጃ ነው። Each and everything ስድስቶቹን ሲገድል ምን መጣ? ምንድን ነው ውዝግቡ? አሁን ውዝግቡ ኔታንያሁ በጋዛና በእስራኤል መካከል ነው፣ በጋዛና በግብፅ መካከል ፊላዴልፊ ኮሪደር የሚሏት አለች። የ800 የተሆነ ጥቂት መቶ ሜትሮች እንትን ያላት ያቺ ቦታ ቁልፍ እሷ በእስራኤል ጦር መያዝ አለባት። የመጀመሪያው የተኩስ አቁም ስምምነት የመጀመሪያዎቹ 6 ሳምንታት አሉ አይደለ? እስከ መጀመሪያዎቹ 6 ሳምንታት ድረስ የእስራኤል ጦር እዛ ይቆያል እና እየቀነሰ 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 ነው የሚሄደው። ከዛ በኋላ ይሄ ምንድን ነው tower፣ ይሄ ምንድን ነው የምንለው ማማ ላይ ብቻ የሚቆዩ ወታደሮች እንደዚህ እንትን ይላሉ። በማንኛውም ጊዜ እስራኤል በተለያየ ምክንያት ትገባለች፣ ትወጣለች። በዚህ መንገድ ነው። ስለዚህ እንትኑ መያዝ አለብን ነው፣ ይሄ የመጀመሪያው 6 ሳምንት በእስራኤል ጦር መያዝ አለበት እሱ ቦታ የሚል የኔታንያሁ አቋም አለ። አሁን ባለፈው የጦር ካቢኔ ስምንት ካቢኔ አባላት ስብሰባ ተቀምጠው የኔታንያሁ አቋም ነው እና መከላከያ ሚኒስትሩ ብቻ ናቸው የተቃወሙት። ሰባቱ ደግፈዋቸዋል እሳቸው። ይሄ እንግዲህ አፈትልኮ የወጣ በቻነል 12 የተገለጸ ነው። የሚገርም ድራማ ነው እዛ ላይ የሚያሳየው። እና መከላከያ ሚኒስትሩና ጠቅላይ ሚኒስትሩ ከፍና ዝቅ ተደራርገዋል በዚህ ጉዳይ። Militarily በማንኛውም ሰዓት የምንይዘው እንዴት እንደምንገባ እንዴት እንደምንወጣ ኃላፊ የሚባሉት የኤታማዦር ሹሙም አስተያየት ሰጥተዋል። እዛ ፊላደልፊክ የሚባለው ኮሪደርን። ስለዚህ አሁን በሱ ምክንያት እነዚህ ለመጀመሪያዎቹ 6 ሳምንታት የተኩስ አቁሙን ተከትሎ በሚኖሩት 6 ሳምንታት፣ የመጀመሪያዎቹ የተኩስ አቁም ስምምነት ለ6 ሳምንት ነው። ደረጃ በደረጃ ነው። እንደዚህ ይሆናል። ከዛ በኋላ እንደዚህ ለውጦች ይደረጋሉ። በእስራኤል በኩል ይሄ ይደረጋል፣ ከዛ እንዲደረጋል፣ እንደዚህ ድርድር የሚል ነው። ዝርዝሩን ሌላ ጊዜ ልናየው እንችላለን። ምክንያቱም ስንት ጊዜ እያወራን ምንም ውጤት ላይ መጨረሻ ላይ ስለማይደርስ ስለሚቀር ነው ዝም ብለን የቆየ ነው። አሁን ካይሮ ላይ ብዙ ጥረት እየተደረገበት ነው። ስለዚህ አሁን ኔታንያሁ እሱን አልለቅም፣ ይህንን ፊላዴልፊ ኮሪደር የሚባለውን የተኩስ አቁም ተደርጎ በመጀመሪያዎቹ 6 ሳምንታት ውስጥ ለውጦ የተለያዩ ዝርዝሮች አሉ። እስረኞች ከማለዋወጥ ማለት ነው። የተወሰኑ ታጋቾች ሴቶች ወይም ወንዶች whatever ሐማስ ይለቃል። ከእስረኞች ደግሞ ማን ነው እስራኤል እንደዚህ የሚል ነገር አለ። እስከዛ ድረስ እስራኤል ትቆያለች ማለት ነው። 6 ሳምንቱ ከማለቁ በፊት ግን ቁጥሯ እየቀነሰ እየቀነሰ መጥቶ በማማ ላይ በሚቀር ደረጃ ይሆናል የሚል ነው። አሁን ግን ይሄም የሆን ከሆነ አልቀበልም ብሏል ሐማስ። ያ ቦታ በእስራኤል ወታደሮች ተይዞ መቆየቱን አልቀበልም ብሏል። ከዚህ ጋር ተያይዞ የሚደረገው ስምምነትም በሐማስ በኩል ያለው እስራኤል completely ጦሯን ከጋዛ እንድታወጣ፣ አወጣጡ በዚህ በዚህ መንገድ የሚል አለ detail ውስጥ፣ እሱን ስናወራ ማለት ነው። አሁን እየሰማን እየተከታተልን ነው። ፍሬ የሚያፈራ ከሆነ አቅጣጫውን አይተን በሚቀጥለው በሮብ ዝግጅታችን በስፋት ልናነሳው እንችላለን። ነገር ግን እና እንዳለው የጋዛ አስተዳዳሪ ሆኜ መቀጠል አለብኝ ነው የሚለው። ሁለተኛ ይሄ ፊላዴልፊክ የሚባለውን ቦታ የእስራኤል ወታደሮች መያዝ የለበትም የሚል አቋም አለ። አሁን ኔታንያሁ ብዙ ቦታ ላይ compromise እዛ ጋር አይቻልም ብለዋል። እነዚህ የጦር ኤታማዦር ሹሙም ሆነ ይሄ መከላከያ ሚኒስትሩ ዮአቭ ጋላንትም ቢሆን አቋማቸው ይሄ ነው። ነገር ግን የመጨረሻ ውሳኔ ሲወሰድ ብቸኛ ሰው ናቸው መከላከያ ሚኒስትሩ አዎ፣ ጋላንት።
ጋላንት።
ስለዚህ ሁለቱ ተነጋግረዋል። ኔታንያሁ ምንድን ነው የሚሉት? መጨረሻ ላይ ምን ይሏቸዋል መከላከያ ሚኒስትሩ? You are leader እንጂ በዚህ ነው የምንስማማው። ከዛ እንደሚስሉ dictate አትደረግም እስራኤል። እስራኤልን አሸባሪ dictate አያረጋትም። ይህን አድርጎ አታድርጎ አይላትም። ስለዚህ እስራኤልን አስቀድማለሁ፣ State of Israel አስቀድማለሁ። At the same time ታጋቾችን ለማስፈታት ማንኛውንም ነገር አድርጋለሁ የሚል የሳቸው አቋም። ስለዚህ አሁን የፊላዴልፊ ኮሪደር የተባለውን አለቅም፣ እስራኤል ትልቀቅ የሚል ነው። አሁን ይሄ በዚህ እንዳለ ነው። አሁን ሐማስ ስድስቶቹን ገደለ ማለት ነው። ስድስቱ ሲገድል የስራ ማቆም አድማ ላይ ነች እስራኤል። አሁን የስራ ማቆም አድማ ማለት economically የተረዳው ትችላለህ። በአጠቃላይ መደበኛ life ታጉሏል ማለት ነው። አለም ትምህርት ቤቶች የሉም ማለት ነው።
ብዙ ነገር።
አዎ፣ ሰው ምን ማለት ነው? እንደገና ደግሞ የሰራተኛ ማህበሩ አሁን it's war፣ የሰራተኛ ማህበሩ join አድርጓል። እዚህ ላይ አሁን የታጋቾች ድርጅት ነው አሁን ሰልፉን የጠራው። የተቃውሞ ሰልፉ የታጋቾች የተቋቋመ ድርጅት ላይ ያቋቋሙት ያ ድርጅት ነው የጠራው።
500,000 ህዝብ ነው የወጣው።
በጣም ትልቅ ቁጥር ነው።
100% በዛሬው ዕለትም ነገም ከነገ ወዲያም ወደ ግጭት በሚያመራ መልኩ ይወጣል። በላዩ ላይ ደግሞ የሰራተኛ ማህበሩ የስራ ማቆም አድማው እንዲቀጥል ይችላል። አሁን ከሰኞ በኋላ ደግሞ አይቶ የመንግስትን አቋም አይቶ እንደዚህ ያደርጋል። ስለዚህ አሁን ሐማስ እንትና አንተ እንትና ብትሆን እንዴት ነው የምታስበው?
ያህያ ሲንዋርን ትልቅ ድል ነው።
ያህያ ሲንዋርን ብትሆን I'm sure በዚህ ሰዓት አቦል ቡና ነው የሚጠጣው፣ ቁጭ ብሎ ሲጋራ ነው የሚያጨሰው። ገብቶሃል? ይሄ ኔታንያሁን ሆነ ስትመለከተው ወይም እንደዚህ ከወጫ ስትመለከተው በታጋች ቤተሰቦች ዘንድ ያለው፣ አዎ፣ መጨረሻ ላይ መከላከያ ሚኒስትሩ ያቀረቡት ጥያቄ ምንድን ነው? 30ና 40 እስራኤላውያን ህይወት አደጋ ላይ በሆነበት ሁኔታ የቱን ትመርጣለህ? የእነሱን ህይወት ትመርጣለህ ወይስ ፊላዴልፊክ ደሴ እንትንን ነው የሚይዘው አሉ ኔታንያሁ። ምክንያቱም ከዚህ በፊትም ተናግረዋል። እስራኤል አሁን ህልውናዋ እንዲጠፋ በዙሪያ የተደረገውን ቀለበት፣ የሞት ቀለበት ማውለቅ አለባት። አለበለዛ እስራኤል እንደ ሀገር የመቀጠል እድሏ ጥያቄ ውስጥ ገብቷል ብሎ ተናግረዋል ጠቅላይ ሚኒስትሩ። እሳቸው የሚሰሩበት framework ይሄ ነው። ስለዚህ under no circumstances ሐማስ እንዲያሸንፍ የምፈቅድበት መንገድ የለም። ይሄ ከሆነ የእስራኤል ህልውና
አደጋ ውስጥ ነው።
አደጋ perpetual የሆነ አደጋ ውስጥ ነው፣ ጥያቄ ውስጥ ነው ማለት ነው። ስለዚህ ይሄን ከማስቀደም አንጻር ነው ይሄን የማደርገው ይላሉ። ሀገሪቱን እያኖርኩ fight አደርጋለሁ ዜጎችን ለማዳን ነው የኔታንያሁ። አሁን ህዝቡ አልተቀበላቸውም። ደግሞ ህዝቡ ከዚህ በፊት በሚያውቀው እነዚህ ስድስት እኮ መሞት የነበረባቸው ሰዎች አልነበሩም። You let them die የሚሏቸው እሳቸው ኔታንያሁ አስገደልካቸው።
በጣም ከባድ።
ስለዚህ ከዚህ በኋላ ያሉትም የ60ዎቹ እስራኤላውያን ህይወት ይሙቱ የሚል ድምዳሜ ላይ ደርሰሃል ማለት ነው የሚል ትልቅ pressure ነው ኔታንያሁ ላይ አሁን ያለው። እና ለዚህ ነው ባለፈው ስንተኛው ሳምንት ላይ ስናወራ አይተህ ከሆነ ያ ኮንትራት ራሱ ጥያቄ ውስጥ ወድቋል። አየህ፣ look፣ አሁን የእስራኤልን ሁኔታ አንዴ እንመልከት። እዚህ ከሐማስ ጋር የምታካሄደው ውጊያ በጣም ወሳኝ ነው። በሰሜን ድንበር በኩል ሄዝቦላ ትከሻዋ ላይ ነው ያለው። ከትከሻ ውረድ የሚለው ጥያቄ እስካሁን ድረስ ተፈጻሚ አልሆነም። ስለዚህ ሄዝቦላ ዋሻ ይኑረው አይኑረው አይታወቅም አሁን። ምክንያቱም የአንድ እናት ልጆች ናቸው ሄዝቦላም ሐማስም የኢራን ሃይማኖታዊ አብዮተኞች ልጆች ናቸው እና በሁለንተናዊ መልኩ ርዕዮተ ዓለማቸውም ትጥቃቸውም ቀለባቸውም ሁሉ ነገር የሚሰፈረው ዋናው anchor ያደረጉት ኢራን ላይ ነው። ኢራን ደግሞ በየጊዜው ይሄንን የተጋትሮ ተራዳ የሚባል ወይም በእስራኤል አንገት ዙሪያ የምታደርገውን ሸምቀቆ እያጠበቀች የምትመጣባቸው ዋነኛ የግንባር ተዋጊዎቿ ናቸው እነዚህ።
ግን ዓለም እስራኤል ባደረሰችባት ጥቃት ምክንያት revenge አደርጋለሁ ብላ ነበረ። ሂዝቦላም ልክ እንደዛው ማለት ነው። የእነዚህ ስድስት ሰዎች መገደል አንዱ አካል ይሆን እንዴ? ምክንያቱም ስትወስደው ቀላል ነገር አይደለም የተወሰደው። የእነዚህ ስድስት ሰዎች ሞት 500,000 ሰው ማንቀሳቀስ ከቻለ በሌላኛው አቅጣጫ በቀሏን አልተወጣችም ወይ?
Well፣ ኢራን በቀሏን በዚህ መንገድ ልትወጣ ትችላለች ብዬ አላምንም። ምክንያቱም ኢራን ብብቷ ስር ነው ሰውየው የተገደሉት። ኢራን አሁን ጭንቅላቷ ላይ የተቀመጠው ነገር ኔታንያሁ እስኪወስኑ ነው ያላችሁት የሚል ነው። ነገ ራሳቸው አያቶላው የሆነ ቦታ ላይ ይገደላሉ እንደማለት እኮ ነው ትርጉሙ። አይደል? ኢራን ጥብቅ የምትለው ለሐማሱ የፖለቲካ መሪ ማለት ነው። ሐማስ ማለት የኢራን ክንድ ነው አይደል?
ከቦታ መርጠ መደበኛ ሆቴል እኮ ማረፍ ይቻላል አይደለም እንዴ? የጥበቃ ምናምን አድርግ ጥበቃው ሊያጠራጥር የማይችል በ elite በሆነው በእስላማዊ አብዮት ዘቡ በሚጠበቀው ቀዬ ውስጥ ነው እስማኤል ሃኒዬ የተገደለው። What's the message? Message እኮ ግልጽ ነው።
ማንም ከዚህ አያመልጥም ነው።
በእኛ ይሄ ነው ገብቷል። በቀሉ whatever በቀልም በለው ምንም በለው ይሄ ጥያቄ ቁጭ ብሏል እና የኢራን ሉዓላዊነት የምትለው ነገር ምናምን እስራኤል to what extent ያንን ሀገር penetrate እንዳደረገች እና የልቧን ማድረስ እንደምትችል፣ የፈለገችውን ዓላማ ለማሳካት እንደምትችል ያሳየችበት ቋንቋ ነው ያ፣ አይደለም እንዴ? ይሄንን ይህ ነው እንደ ጠላት ልትደሰት ትችላለህ። እስራኤል ላይ በሚፈጠረው አንደኛ በአጠቃላይ በእስራኤላውያን ላይ እንደ ህዝብ በሚፈጠረው ትርምስ፣ በሚፈጠረው ደስታ ማጣት፣ በዚህ ጦርነት የተነሳ እስራኤል economically እየደማች ነው። ብዙ ሰው እየቀበረች ነው። መንግስቷም ተናውጧል። አሁን እንደምታየው እነዚህ ነገሮች ያ ኢራንን ፈገግ ሊያሰኙ ይችላሉ። ነገር ግን ያንን በቀል አይመልስም። ገብተዋል። ስለዚህ ያንን በቀል አሁን ደግሞ ያንን በቀል አለማድረጓ እሱ ሌላ በሌላ ታሪክ የምናየው ነው። አሁን practically ባለው ግን basically የእስራኤል ሕዝብ አቋም ሐማስን የሚደግፍ ነው። የእስራኤል ሕዝብ አቋም ሐማስን politically ሐማስን የሚደግፍ ነው። ምክንያቱም ከመጀመሪያው ሲባል ሐማስ የጠየቀውን ሁሉ አድርግ ነው። ሐማስ የጠየቀውን ሁሉ አድርገህ ዜጎቻችንን አስፈታልን ነው። እኔን personally ብትጠይቀኝ እኔም ከነሱ ጋር ነኝ።
ሐማስ የሚጠይቀው ተደርጎ ዜጎች ይፈቱ ነው።
አዎ፣ ልጄን ውዴን በጠላት እጅ ተይዞ ዋሻ ውስጥ እየተሰቃየ በህይወቱ እንዲመጣልኝ የምችለውን አደርጋለሁ እንጂ አገሬ ብዬ በቃ ልል አልችልም። Even በእንዲህ አይነት ስምምነት ባለው ሁኔታ ምንድነው logical የሚያደርገው? ቤቱ መጥቶ እኮ ነው የተያዘው። ከቤት እኮ ነው ልጅ የተወሰደው። ጦር ሜዳ እኮ አይደለም። የ70ና የ60 ዓመት ሀገራቸውን ያገለገሉ ጡረታ የወጡ ኮሎኔሎች በቤታቸው እኮ ነው የተያዙት። ወጣቶቹ የተያዙት እኮ ዘፈን እያዩ ነው። የት ነበር የኔታንያሁ መንግስት እንዴ? የት ነበር? Whatever ይሄን ነው መመለስ ያለበት። ውጊያ ላይ አይደለም የተያዘው እኮ ህዝቡ በቤቱ ነው። አንዳንዶቹን ቤታቸው ውስጥ እያሉ እያቃጠሉ፣ ሌሎቹን እያሉ በአደባባይ እየደሙ በዚህ ላይ ተወግተው ምናምን በሞተር ሳይክል በዚህ ምንድን ነው የሚባለው በ glider ገብተው በ glider በሁሉ ነገር ገብተው ማለት ነው። What happened የዛን ቀን? He failed። ኔታንያሁ 100% fail አድርጓል። እንደ መሪ 100% fail አድርጓል ሀገሩን። ይሄ እኮ ምንም የሚያከራክር ነገር አለ። ስለዚህ there is no logic። አሁን ለህዝቡ የምትነግረው logic የለም። ዝም በልና በቃ ከእስራኤል ይበልጣል ከእስራኤል አይበልጥም ብለህ እንደዛ የምትለው አይደለም። Dilemma ራሱ ኔታንያሁ ላይ ነው ያለው። አየህ። ስለዚህ ይሄ ከባድ ነገር ነው። October 7 ሆነው እና ውጤቱ አይታወቅም። አሁን አንዱ ለምሳሌ ይሄን ነገር ለመፍታት ምንድን ነው ማድረግ የሚቻለው? እስራኤል any time ጠላቷን ማጥቃትና ማሸነፍ ትችላለች። የግድ በዚህ ቀን በዚህ ገደብ የሚባል ነገር ላይኖር ይችላል። አሁን ለምሳሌ በዚህ በምንድን ነው በግብፅ በኩል እዚህ ፊላዴልፊክ ኮሪደር በሚባለው ቦታ ላይ በዚህ ዙሪያ ያለው ማንኛውም ዋሻን አንዱ ያቀረበችው እስራኤል መጀመሪያ ማጥፋት አለባት። ካጠፋት በኋላ ሌላ ዋሻ እንዳይቆፈር sensor ኦች ማስቀመጥ አለባት የሚል ነው። ይህን ታደርጋለች። በዚህም ተባለ በዚያ አሁንም ባይሆን በሌላ ቀን የግድ ነዋ፣ የህልውና ጉዳይ ነው። አሁን ትልቁ ጥያቄ ይሄን ባለማድረግ ግን አሁን ስድስቱ ሞተዋል፣ 60 የሚያሉ ናቸው አሁን በህይወት ያሉት። Pressure ኡን አሁንም ለመጨመር ሐማስ ነገ ደግሞ ሌላ ስድስት ረሽኖ ይጥልልሃል። እጅ መጠምዘዝ አለ። አሁን ኔታንያሁ ለምሳሌ በ24 ሰዓት ይቅረብልኝ ብለዋል። በ24 ሰዓትና በ48 ሰዓት።
ማን የሚቀርበው?
ሐማስ ስድስት እስራኤላውያን አይሁዳውያንን ምንድነው ታጋቾች ገሎ ያለ ዋጋ ሊታለፍ እንደማይችል ያውቀዋል። ስለዚህ እነዚህን በመግደሉ ብቻ ሳይሆን ደፍሮ ሌላ አንድ ሰው እንደማያጠቃ ሊያደርገው የሚያስችል እንትን ይቅረብልኝ ብለዋል። የእስራኤል ጦር በሚቀጥሉት 24 እና 48 ሰዓት ያቀርብልኝ ብለዋል። ምን እርምጃ መውሰድ እንደምንችል የሚል ማለት ነው። የበቀል ማለት ነው። ስለዚህ በሚቀጥሉት 24 እና 48 ሰዓት እስራኤል በቀል ትወስዳለች። ምን አይነት በቀል ነው መውሰድ ያለባቸው? ምን አይነት መልእክት ነው ማስተላለፍ ያለባቸው? በምን መንገድ ማስተላለፍ አለባቸው? ይሄ የምናየው ነው። ገብቷል። It's a game። አሁን እዚህ ጋር you find ሁለት warriors አሉ። እዚህ ጋር ኔታንያሁ አለ። የቆመበትን ቦታ ተመልከተው ኔታንያሁ።
በጣም ከባድ ነው።
ገብቷል። አሁን እዚህ ጋር ኔታንያሁ አለ። Underground ደግሞ ያህያ ሲንዋር አለ። They are playing chess። Okay፣ አሁን ይሄንን ሲንዋር በማድረጉ ጠቅላላ እስራኤልን አስነስቷል፣ ጨርሷል። ለምሳሌ የአሜሪካ አንዱ የተገደለው እስራኤል አሜሪካ ዜጋ ነው። ጆ ባይደን የሐማስ መሪዎች ዋጋ ይከፍላሉ ለዚህ ብለዋል። ሳይቀጡ አይታለፍ ብለዋል። ምንድን ነው የሚያደርጉት? አሁን እኛ እኮ ስናወራ 24 ሰዓት ብዙ ነገሮች ይካሄዳሉ እኮ፣ መሬት ላይ የሚሰሩ ብዙ ያላቋርጡ ብዙ ስራዎች አሉ። ገብተዋል። ስለዚህ ይሄ ነገር አለ እና በሚቀጥሉት 24 ወይም 48 ሰዓታት እስራኤል እርምጃ ትወስዳለች ለእነዚህ ለተገደሉ ስድስቱ። አሁን ኔታንያሁ ያላቸው መንገድ ይሄ ነው። ይሄ የሚወስዱት እርምጃ ፊላዴልፊ ኮሪደርን ሳይለቁ የሰላም የተኩስ አቁም እንዲፈረም ነው የሚፈልጉት እሳቸው። አየህ፣ ሐማስ ደግሞ በዚህ መንገድ የፈጠርኩት ጫና ስለሚቀጥል እየገደልኩ የበለጠ ፍላጎቴን አስፈጽማለሁ ብሎ ሊሄድ ይችላል። ስለዚህ አሁን ቀጥሎ የሚወስዱት እርምጃ ያን እንዳይል የሚያግደው ነው የሚሆነው ብለው ነው። እሱም በዛ መንገድ አግጄ ኮሪደሬን አስጠብቄ ታጋቾቹን እያስፈታው still ሐማስን አጠፋለሁ ነው የሚለው። ቢያንስ በሐማስ ላይ እየተካሄደው ያለው ጦርነት አለቀ ለማለት ሲንዋርን መግደል አለብን።
ሲንዋር እጁ እስካልተያዘ ድረስ ሐማስ አለ ማለት ነው።
አየህ፣ አለ ማለት ነው። አየህ፣ ለምሳሌ አሁን initiative ወስዶ እየተዋጋ ስለሆነ አይደለም ሐማስ፣ የተለያዩ ነገሮች አሉ። And yet ግን as a will power እና ደግሞ ይሄ ስምምነት እስራኤል ሙሉ በሙሉ ከጋዛ እንድትወጣለት ካደረገና አሁን እንትና እንደሚፈልገው ማለት ነው ሲንዋር እሱ ተመልሶ የጋዛ መሪ ከሆነ
ከባድ ነው።
Possible.
አሁን አየህ፣ እኔ ራሴ አለም እኔ አሁን ጥያቄዎችን እየጠየቅኩህ አንተም ለጥያቄዎቹ መልስ እየሰጠህ ነው። ግን አንተ ጥያቄዎቹን ስትመልሳቸው እኔ እዚህ ጋር ቁጭ ብዬ ግራ የሚገቡኝ ነገሮች አሉ። ምክንያቱም አሁን አንተ እንደ ያነሳው ነገር ነው። አሁን ያህያ ሲንዋር የሐማስ መሪ ሆኖ በመኪና ታጅቦ ምናምን ይሄዳል ወይ?
Exactly፣ ምንም እንደማይደረግ ዋስትና የሚገባበት ስምምነት ካልተደረሰ አልሰጥም ብለዋል።
ከባድ እኮ ነው። አሁን
እስረት ከባድ ነው። አሁን ያህያ ሲንዋር is a soldier፣ የሐማስ soldier ነው። So የእነሱ የውጊያ ስትራቴጂ ማየት ያለብህ ያኔ አሁን የገባኝ ራሱ እኔ October 7 ገብተው እስራኤላውያን ላይ ያንን የሚዘገንን ጭፍጨፋ ማድረጋቸው አንድ ነገር ነው። ለምሳሌ በቀል በለው ምን በለው በጣም በአንድ ቀን 1200 ሰው ነው እንትን የጥቃቱ እንትን። ይሄን አድርገው ዋነኛው የውጊያቸው ግብ ግን ያንን ካደረጉ በኋላ እግረ መንገድ አብረው ሲሰሩ የነበሩ ያቻሉትን ያህል ይዘው በሞተር ጀልባ ያሳፈሩ ታጋቾችን ይዘው መሄዳቸውን ሰምተናል በወቅቱ። እና መጀመሪያ ላይ sense ለማድረግ ያስቸግራል። ትልቅ ነገር አይመስልም። ግን ቅድም እንዳልኩ እዚህ ጋር በእስራኤል እና በመሪዋ፣ በፖለቲካ መሪዎቿ፣ በመሪዎቿና በጦሯና በህዝቧ መካከል የተፈረመ sacred ስምምነት አለ። አተኛም እስራኤል አንድ ዜጓ ደህንነት ሰጥ ሌት ዓመት 10 ዓመት ይለፍ እስራኤል እንደዚህ ነው የምትጠይቀው።
ታስሮ
ለምሳሌ አንዱ ልንገር፣ ኢትዮጵያዊ መንግስቱ ነው ስሙ። ያው እስራኤል ኢትዮጵያ እስራኤላዊ ነው እና ብዙ story ዎች አሉት። ብቻ በራሱ ምክንያት ድንበር አካባቢ ሄደ ማለት ጋዛ ታየ። ጋዛ ገባ። ጋዛ ገባ፣ ተመልሶ አልመጣም።
ተያዘ ማለት ነው።
ሐማስ ያዘው። ተመልከት። እንደ በወቅቱም ይሄ ልጅ በተለያዩ ምክንያቶች አንድ ወንድሙም እንደዚህ ሞቶበት ነበር ምናምን፣ ትንሽ አእምሮም አካባቢ የመንፈስ መረበሽ አይነት ነገር ገጥሞት ነበር ይባላል በታሪክ ውስጥ። So አይታወቅም። ገባ። ሐማስ ምን አደረገው? ያዘው።
አንድ መደራደሪያ ያገኘ።
ብዙ የቀይ መስቀል ሙከራ ተደርጓል። ወላጆቹ በተለያየ ጊዜ በቴሌቪዥን ቀርባ የተለያዩ ጥረቶች ይደረጋሉ። የተለያዩ ልውውጥ ሀሳቦች ይደረጋሉ እስካሁን ድረስ። አሁን ይሄ ጦርነት የሚያቆመው ራሱ በተኩስ አቁም ሲቆም እስራኤልን ብታስመልሳቸው ወደ ሀገሯ October 7 የተያዙ ብቻ ሳይሆን ይሄ መንግስቱም ታሳቢ ነው። እንደ መንግስት ሁለት አሉ፣ አስከሬኖች አሉ። ይሄ እስራኤል እንደ መንግስት ከጦሯ ከህዝቡ ጋር ያላት sacred ውል አሁን ያንን sacred ውል እየጠበቅክ አይደለም ነው በቤንያሚን ኔታንያሁ ነው። ባለፈው ታውቃለህ ሬሳ አውጥተዋል። ሬሳዎች ተገኝተዋል። ከ October 7 በጣም የሚዘግማ ታሪኮች አሉ። ስለዚህ አሁን በህዝብ ውስጥ የምታየው ያ sacred ውል አልተጠበቀልንም፣ አለቁ እዛ ይህን ያህል ጊዜ ሆነ። ተስማማ under no በቃ ሐማስ እዛ የሚቀር ከሆነ ስልጣኑ ላይ ይቅር ይቅር። አየህ ይሄማ up to you፣ ይሄ አንተ ስራ ነበረ። ውላችን ይሄን ያሳይ የኛ ውል ልጆቻችን እኛ ራሳችን አደጋ ላይ ስንወድቅ ምንም መስዋዕትነት ከፍለህ ታመጣናለህ። That's it። የጠየቀው መስዋዕትነት ተኩስ ማቆም፣ የሐማስ ስልጣን ላይ መቆየት ነው። የምትከፍለው መስዋዕትነት ነው። So ለሌላ ጊዜና ሌላ ሰዓት መርጠህ ተዋጋ። አሁን ልጆቻችን ይምጡ ነው። ኔታንያሁ ደግሞ ይሄ ኦፕሬሽን የሚያበቃው ሐማስን እንደ ተዋጊ ኃይል እንደ ፖለቲካ አካል root out ሳደርግ ነው፣ ከጥቅም ውጭ ሳደርግ ነው።
የማይታረቅ ልዩነት ነው።
Absolute የሆነ አቋም ነው የያዙት እሳቸው። ይህን ማድረግ አለብኝ ነው። አሁን እየተወጉ ያሉት እሳቸው ምንድን ነው በጀርባቸው? ለዚህ ሁሉ እኮ የዳረከው ራስህ ነው። Where have you been? ያኔ የት ነበር ከአንተ October 7? ክቡር ጠቅላይ ሚኒስትር እርሱ የት ነበሩ?
ያኔ መክተህ ቢሆን ልጆቻችን አይያዙ
ኮማ ውስጥ ነበሩ ወይ? ገብቶሃል? Fail ያደረገው ሞሳድ ሊሆን ይችላል፣ ሽንቤት ሊሆን ይችላል፣ IDF ራሱ ሊሆን ይችላል። እንደ ተቋም ማለት ነው ኃላፊነቱን የሚወስዱት። ነገር ግን የዚህ ሁሉ የበላይ መሪ ኔታንያሁ ነው። የት ነበሩ እርስዎ? ኮማ ውስጥ ነበሩ? It's your fault። ስለዚህ the worst ከመጣ መስዋዕትነቱን አንተ መውሰድ አለብህ። አየህ፣ ይሄን sacred ህግ ባለማስጠበቅ ስልጣን ላይ አትቆይም። ገብቶሃል? ልጆቻችን እንዲመጡ ሌላ ሰው ይወስነዋል፣ አንተ ባትወስነው። ልጆች ቤተሰቦቻችን እንዲመጡ የሚያደርግ ሌላ ሰው እዚህ ወይ ማስቀመጥ አለብህ። Resign ማድረግ ነው ያለብህ አንተ። I think ይሄ ነው የሚመስለኝ የ political ቋንቋ ይሄ ነው። በዚህ condition ደግሞ ለኔታንያሁ እኔንም መወሰን አልችልም። ሀገሬ አንገቷ ላይ ቀለበት የምንድን ነው እንግዲህ በራሳቸው በኔታንያሁ አገላለጽ አሁን እባቡ አንገቷ ላይ ተጠምጥሟል እስራኤል። የእባቡ ራስ ያለው ቴሄራን ነው ሲሉ ቆይተዋል እሳቸው ላለፉት ስንት ዓመታት። ያንን የእባቡን ራስ የመምታት እድል ሳያጋጥማቸው ስልጣን መልቀቅ አለባቸው ማለት ነው። ሌላ ሰው ግን ሌላ መሪ ይህን ስምምነት በማድረግ እስራኤላውያንን ነፃ ያደርጋል፣ በህይወት ያሉትን ያደርጋል፣ የሞቱትንም አስመጥቶ በስነ ስርዓት አልቅሳ ሀገሪቱ እንትን ታደርጋለች። በአዲስ መልክ ባለው reality ሊቀጥል ይችላል። ለኔታንያሁ ግን ከባድ ነው። እጅግ በጣም challenge እየተደረጉ ነው። እንዲያ እውነቱን ለመናገር And this man is tough። እውነቱን ለመናገር ከጭነቱ አኳያ፣ ካለባቸው ግፊት አኳያ፣ አሁን አንዳንዶቹ purely ይሄን ሁሉ የሚያደርገው ለስልጣኑ ነው ብለው የሚያምኑና በዚህ አይን የሚያዩዋቸው አሉ።
ይህን challenge
I hope ሌሎች ደግሞ የእሳቸውን point የሚጋሩ ሊኖሩ ይችላሉ። ሌሎች ደግሞ አሁን እንዳልኩህ የኔታንያሁ legacy ጭምር፣ ለምሳሌ ከስልጣን መልቀቅ ለኔታንያሁ ከጥያቄ ውጭ ነው። የሆነ ታምር በአሁን ባስቀመጡት እንትን አድርገው፣ ለምሳሌ ሄዝቦላን ከእስራኤል ትከሻ ላይ ባላወረዱበት፣ ሐማስ ተመልሶ ወደ ስልጣን በሚመጣበት ሁኔታ ስልጣን ላይ መቆየትም አይችሉም፣ ስልጣንም መልቀቅ አይችሉም። በዚህ ሁኔታ ስልጣን ከለቀቁ ሐማስ እስራኤል ሊያሸንፍ ይችላል። ኔታንያሁን ግን በቀሳፊ መልኩ legacy አልባ ነው የሚያደርጋቸው። ስለዚህ አሁን ኔታንያሁ ያሉበት ሁኔታ ይሄ ነው እና still አቋማቸው ፊላዴልፊ ኮሪደርን አንለቅም፣ ታጋቾች አንለቅም፣ ሐማስ መስማማት አለበት። ይሄ እንዳለ እንዲስማማ ማድረጎ ደግሞ በመዋጋት ነው፣ እጅ በመስጠት አይደለም፣ በመፋለም ነው፣ እጅ በመጠምዘዝ አይደለም። እንደ ሀገር ያስቀመጥነውን ዓላማና ግብ በማሳካት ነው፣ በመሸሽና በመፍረክረክ አይደለም። በሐማስ አልታዘዝም፣ አልንበረከክም የሚል አቋም ይዘው ኔታንያሁ ህዝቡ 500,000 ህዝብ፣ እስራኤልን አንድ አምስተኛ ህዝቧ ዛሬ ደግሞ ስንት እንደሆነ በዜና ላይ እንመለከተዋለን። እያናወጣት ነው ተቋሙ። የስራ ማቆም አድማ ተደርጓል። ሐማስ ስድስት ሰው ገሎ ጥለዋል ታጋቾችን። ቀጥሎ የሚያደርገው አይታወቅም። የሆነ ቦታ ላይ ሆኖ ሲንዋር አንዳች ድል ይታየዋል በአሁኑ ሰዓት። ኔታንያሁ በሚቀጥሉት 24 እና 48 ሰዓታት የሲንዋርን ተስፋ፣ እምነትና መተማመን ያጠፋል ያሉትን የበቀል እርምጃ ወስዳለሁ ብለዋል። ምን እንደሚሆን አናውቅም እና አጠቃላይ ሁኔታው ያለው በዚህ ላይ ነው። የሮብ ሰው ይበለን። ሮብ ዕለት የበለጠ እናወራበታለን።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ሐማስ ስድስት የታገቱ እስራኤላውያኖችን ገሏል። ወደ 500,000 የሚሆኑ እስራኤላውያን ሰላማዊ ሰልፍ ወጥተዋል። እርግጠኛ መሆን የሚቻለው ሐማስ እንደ ትልቅ ድል ቆጥሮታል። ምክንያቱም ሐማስ በሞቱ የቆረጠ ይመስላል። ቀጣይ እርምጃ ቤንጃሚን ኔታንያሁ ይህንን የሚያኮላሽ ሐማስን ድል የሚመቱበትን እርምጃዎች ለመውሰድ ዝግጅት ላይ ያሉት። ምንድን ነው የሚፈጠረው? ምንድን ነው የሚሆነው? አብረን እንከታተለዋለን። ለዛሬ ይዘንላችሁ የቀረብነው ይኸው ነው። በነገራችን ላይ አዋዜን like፣ subscribe እንደዚሁም ደግሞ Super Thanks ውስጥ በመግባት እያበረታታችሁን እንደሆነ ከወዲሁ መግለጽ እንፈልጋለን። በሌላ ጊዜ Super Thanks ላይ እየገባችሁ ያበረታታችሁንን ስማችሁን እንጠቅሳለን። በዚሁ በርቱ፣ በዚሁ ቀጥሉ። ለዛሬ ይዘንላችሁ የቀረብነው ፕሮግራም ይኸው ነው። መልካም ጊዜ።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካሎ ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።